የ21 ዓመቱ ህንዳዊ ወጣት ሩፔሽ ኩማር በእድሜያቸው እጅግ የገፉ የ160 ዓመት አዛውንት የሚመስል የሰውነት አቋም አለው። የሩፔሽ ክብደትም 3 ድንጋይ ወይንም 19 ኪሎ ግራም ብቻ ነው። የእርጅና ህመም ምልክቱ በልጅነቱ እንደጀመረው ቢነገርም ሐኪሞቹ መፍትሄ ሊያገኙለት አልቻሉም። በልጃቸው ጤንነት ተስፋ ያጡት ወላጆቹ ለህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የድረሱልን ደብዳቤ ጽፈዋል። ኩማርን ያጋጠመው ከ8 ሚሊዮን ሰዎች በአንዱ ብቻ የሚከሰተው የዘረመል መዛባት ወይም progeria የሚያስከትለው ከመደበኛው ዕድሜ እጅግ የመፍጠን የእርጅና ሂደት ወይንም ሃቺንሰን ጊልፎርድ progeria ነው። በእርሻ ስራ የሚተዳደሩት የ45 ዓመት ወላጅ አባቱ ራምፓቲ ኩማር በልጅነቱ ራሱን እንደሚያመውና የጨጓራ ህመም ይሰማው እንደነበር ተናግረዋል። በሽታው እየባሰ ሲሄድም የተለያዩ ሕክምና ቦታዎች ብንወስደውም የተወሰነ ማስታገሻ ከመስጠት ያለፈ መፍትሄ ሊገኝ አልቻለም ነው ያሉት አባቱ። ኩማር እያደገ ሲሄድም በሰውነቱ ላይ በአይነቱ ልዩ የሆነ ለውጥ ይመጣል። የጭንቅላቱ ግዝፈትም በጣም ጨመረ። ክብደቱም እጅግ እየቀነሰ ሄደ። የልጁ ያልተለመደ አካላዊ ሁኔታና እርጅና ብዙ ነገርም እንዲፈጥር አድርጓል። ላብነትም ከ5 ዓመት በፊት ሩፔሽ ኩማርን ለሰርከስ መዝናኛ እንግዛችሁ መባላቸውን በዚህም ልባቸው መሰበሩን አባት ራምፓቲ ኩማር ተናግረዋል። የተተመነለት ዋጋም 300 ሺህ ሩፒ ወይንም 300,600 ፓውንድ የነበረ ሲሆን አባት ራምፓቲ ልጃቸውን በ10 ሚሊዮን ሩፒ እንኳን እንደማይሸጡት ነግረው በሐዘን ሰዎቹ እንደሸኟቸው ነው ያስታወሱት። እናቱ ቫንቲ ዴቪ በልጃቸው ላይ የተከሰተውን ልዩ አካላዊ ለውጥና እርጅና እንዴት እንደሚቀርፉ በየቀኑ ሲጨነቁ ነው የሚውሉት። እንደ ሩፔሽ ኩማር ያለ ከመደበኛው የሰዎች ሕይወት ዑደት እያፈነገጡ እንደዚህ አይነት አጋጣሚዎች የተከሰቱባቸው ሰዎች በአማካኝ የመኖር ዕድሜያቸው ከ13 እስከ 15 ዓመት ሲሆን በጣም አልፎ አልፎ እስከ 21 ዓመት እንደሚኖሩ ተገልጿል። እድሜው ከ13 እስከ 15 ዓመት በነበረበት ወቅት ይሞታል የተባለው ኩማር የፈጠጡ አይኖቹና የተገታተሩ ጡንቻዎቹን ይዞ ለ21 ዓመታት እስከ ዛሬ በሕይወት አለ ሲል ዴሊ ሜልን ጠቅሶ ኤፍቢሲ ዘግቧል።